እንደምን አምሽታችኋል ተመልካቾቻችን። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም የዕለቱን የምንዛሬ፣ የነዳጅና የወርቅ ዋጋን ተከታትለን ተመልሰን እንገናኛለን። የአልባሳት ኢንዱስትሪው ለበርካታ ዜጎች የስራ እድል መፍጠር እንደሚችል ቪአይፒ ፋሽን አስታወቀም። ተጨማሪ አለን። አዲስ አበባ የበርካታ ዲፕሎማቶች መቀመጫ ከተማ እንደመሆኗ እነዚህን እንግዶችን ጨምሮ መላው ማህበረሰቡን ተጠቃሚ የሚያደርግ አልባሳት ማቅረብ ተገቢ መሆኑ ተገልጿል። በዓለም ቀዳሚ የፋሽን መዳረሻ ከሆኑት አሜሪካ፣ አውሮፓ፣ ጣሊያንና ቱርክ ደረጃቸውን የጠበቁ የተለያዩ አልባሳቶችን ለገበያ ማቅረብ መጀመሩን ቪአይፒ ፋሽን አስታውቋል። ቪአይፒ ፋሽን ዋጋው ሁሉንም የማህበረሰብ ክፍል ያማከለ አገልግሎት ለማቅረብ መዘጋጀቱን የቪአይፒ ፋሽን መስራችና ዋና ስራ አስኪያጅ የሆኑት ሱዴስ ሸምሱ ገልጸዋል።
እቃውን ለመግዛት፣ እቃውን ለማየት ያሉትን ነገራቶች በደንብ አተኩሮ ለመስጠት ይህን ቪአይፒ Men's Fashion ይሄኛውን branch ን ሙሉ booking በመያዝ፣ አንድ customer ኣችን፣ አንድ client ኣችን ቀድሞ booking በመያዝ ኦንላይንም ይሆናል ወይ ጀነራላችን ማናጀሮች ጋር ደውሎ ይህን book በማድረግ ይህን service መጠቀም ይችላል። አንድ ይህን ይመስላል። ሁለተኛው service ኣችን outdoor service ሲሆን ያም service ማንኛውም client ኦቻችን ደውለው ባሉበት፣ ቢሮም ሊሆን ይችላል፣ ሰርግ ላይ ሊሆን ይችላል፣ any ፕሮግራም event ላይ ባሉበት የእነሱን data በመውሰድ እኛ ጋር መጥተው client ኦቻችን ሲጠቀሙ፣ አንድ service ሲወስዱ የእነሱን data በመውሰድ ያሉበት ቦታ ድረስ በመሄድ ያሉትን የፈለጉትን አልባሳት ከጊዜው፣ ከወቅቱ፣ ከፕሮግራማቸው ጋር የሚሄድ አገልግሎት ለመስጠት ለዚህ ምንም አይነት service charge ሳናደርግ።
ቪአይፒ ፋሽን በቦሌ ሪያሊቲ ፕላዛ የከፈተው አዲሱ መደብሩ ስራ የጀመረ ሲሆን በይፋ ነሐሴ 24 የተለያዩ የዘርፉ ባለሙያዎችና ጥሪ የተደረገላቸው እንግዶች በሚገኙበት የምርቃት ፕሮግራሙ እንደሚከናወንም ነው የተገለጸው። ቪአይፒ ፋሽን በዘርፉ ከ20 ዓመታት በላይ መቆየቱን የሚናገሩት ሱዴስ በዚህም ለበርካታ ዜጎች የስራ እድል መፍጠር መቻሉን ተናግረዋል። የመደብሩን የምርቃት መርሃ ግብር አስመልክቶ በስፍራው ተገኝተው ማብራሪያ የሰጡት የኤልቪዚት ኢቨንት ዋና ስራ አስኪያጅ ሩት ኃይሉ በዕለቱ የሚከናወኑ መርሃ ግብሮችን አብራርተዋል።
ነሐሴ 24 ከ6 ሰዓት ጀምሮ የሱቁን የመክፈቻ ፕሮግራም ያዘጋጃል። እዚህም ዝግጅት ላይ እንድትገኙና ያዘጋጀነውን የተለያየ ፕሮግራም እንድትካፈሉ እንጋብዛችኋለን። ብዙ ታዋቂ ሰዎች፣ እንደተናገርኩት በጣም የታወቁ ሞዴሎች፣ surprise ዝግጅቶች አሉን። ስለዚህ ሁላችሁም ብትገኙ የዚህ ደስታችን ተካፋይ ብትሆኑ ደስ ይለናል። ቪአይፒ ሜንስ ሌላ በማህበራዊ ስራዎቹ የታወቀ ነው። ከመንግስትም ጋር ሆነ socially ያለው ግንኙነት ከፍተኛ በመሆኑ ይህንን እንደ ድጋፍ ቆጥረን ነው ከዚህ እየመጣን ሱፎቻችንን እንግዛ ብዬ recommend አደርጋለሁ።
በዕለቱ ከሚከናወነው የምረቃ መርሃ ግብር መካከል የፋሽን ትርኢት አንዱ ሲሆን ይህም ከዚህ ቀደም እንደነበረው አንዴ ታይቶ የሚጠፋ እንዳይሆንና ተደጋጋሚ የፋሽን ትርኢቶችን ማሳየት እንዲቻል ቪአይፒ ፋሽን የበኩሉን እንደሚወጣና በዚህ ላይም መስማማት ላይ መደረሱን በመድረኩ ተመላክቷል። የቢዝነስና ምጣኔ ሀብት ዘገባዎቻችን የተከታተላችኋቸውን ይመስሉ ነበር። አዲስ እንግዳ ሰው አሳላፊያችሁ ነበርኩ። ጤና ይስጥልኝ።